አንቺ ምን ታደርጊያለሽ? አልገቡ ካሜራ። ወይኔ ጉዴ!
አቦ እጅሽ ተቆርጦ ይደርልሽ። አንቺ ሴትዮ ስታስጠላ ደግሞ የምትሰራው ስራ ሁሉ እጅ እጅ የሚል ደግሞ አትስደቡኝ፣ እኔ ምን አደረግኩ ትላለች። ታዲያ እንደዚህ በየሄድሽበት ወንድ እየጠፈጠፍሽ እያረ የሚጠፈጥፍ ነገር ይጠፍጥፍሽ፣ የምር የሚጠፈጥፍሽ ነገር ይጠፍጥፍሽ። እንደ ዛሬ አስቀያሚና የሚያስጠላ ስራ ሰርተሽ አታውቂም። ከዚህ በፊት የምትሰሪው እሺ፣ እንደ ዲራማ የምንለፈው ምንድን ነው? ይሄንን አክል ወልደሽ ያሳደግሻት መሲል ወልዶ ያሳደገ ነው የምትመስዪው፣ ወይም ደግሞ የራስሽ ባልሽ ወይም ወንድምሽ ነው የሚመስለው ስጠፈጥፈው ማለት ነው። ኧረ ወደዛ ወግጂ። በጣም ነው የሚያስጠላው። እውነት ለመናገር ለሩታ እየተከራከረችላት ከሆነ በዚህ ልክ አይደለም፣ በዚህ ልክ አይደለም። ምትመሳለች ሮቶ እስኪ እንዳንቺ እንትኖችሽ ምንድን ነው እኩዮችሽ በሚውሉበት ቦታ ዋይ የምር እኩዮችሽ በሚውሉበት ቦታ ባለትዳርነት አትንኳት፣ እሷ ለትዳር ክብር ያላት ሴት ናት ልትሉ ትችላላችሁ። አንዳንድ ልጆች የሜሪ እንትኖች ማለት ነው። የምታደርገው ስራ ደግሞ በጣም ያስጠላል። አስቀያሚ ስራ ነው የሰራችሁ ዛሬ። ወላሂ በጣም ያስቀይማል፣ በጣም ያስጠላል። ለድራማ ራሱ ቢሆን እንደዚህ አይነት ስራ በጣም ያስቀያሚ ስራ ነው። አመናችሁም አላመናችሁም ሩታ ራሱ በጣም ደንግጣለች። በጥፊ ስትመታው ደንግጣለች። ሲቀጥል ከሄደ በኋላ ራሱ አልቅሳለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሜሪ እንግዲህ ልክ እንደወጣች እሳት ጎርሳ ወጣችና አልገባኝም ምን ታደርጊያለሽ ብላም እሷ ላይ ጮሃ፣ በመቀጠል ደግሞ አብርሽን እንደዛ መታዋለች። እውነት ለመናገር በጣም ነው የሚደብረው። በጣም ይደብራል፣ ያስጠላል፣ ይዘገንናል። የምር ይዘገንናል። Comment ኡ በሙሉ ሩታ እየተሰደበች ነው ያለችው። ልጁ እንደበደቡት ተዋቸው፣ ገደል ይግቡ፣ ከፍቅር ጋር ተማረስ፣ ብቻ ብዙ ነገር አለ comment ስር። ስለ comment ኡ አይደለም እኔ ስለ comment አይመለከተኝም፣ አያገባኝም እውነት ለመናገር። ነገር ግን ሜሪ ያደረገችው ነገር ያስጠላል፣ ያስቀይማል። የትኛውም ተመልካች አሁን እንኳንም ጠፈጠፍሽው ሜሪ ልትሉ ትችላላችሁ። ከ100 ወይ 5% ብትሆኑ ነው እንደዛ ብትሉም እንኳንም መታቸው የምትሉ ማለት ነው። ከ100 5% ብትሆኑ ነው። ነገር ግን እንደዛ አይደረግማ፣ አይሆንማ። እናንተ ለአባታችሁ ለወንድማችሁ ክብር ስለሌላችሁ እንደዛ ልትሉ ትችላላችሁ። ወይም ደግሞ ለባላችሁ ማለት ነው። ለባላችሁ፣ ለወንድማችሁ፣ ለአባታችሁ ክብር ስለሌላችሁ አዎ ሲጠፈጥፍ በማንም ሰው መጥቶ በቃ እጅ ማንሳት የሌለበትን ሰው እጅ ሲያነሳበት ለእናንተ ደስታ ነው። ይሄ ለራሴ ለቤተሰቦቼ respect የሌለኝ ክብር የሌለኝ ሴት ከሆንኩ ነው ደስ የሚለኝ። ሌላ ደስ አይለኝም፣ ያስጠላል። ግዴታ ባላችሁ መሆን አለበት አይደለም። ግዴታ ወንድማችሁ መሆን አለበት አይደለም። ግዴታ አባታችሁ ሊሆን መሆን አለበት አይደለም። ነገር ግን እንደዚህ አይነት ስራ በጣም ያስጠላል። ሩታም ደግሞ አሁን እሱ ሲሄድ አልቅሰሻል፣ እርግጠኛ ነኝ እንደምትመለሺ። እሱም ደግሞ ሌላ ነገር ይዞ መጥቶ ገና ሌላ ጣጣ እንዳታመጡ ፈራሁላችሁ። ሌላ ጣጣማ እንደሚመጣ አውቃለሁ አውቃለሁ። ሌላ መዘዝ እየመጣ እንደሆነ አውቃለሁ። ነገር ግን በዚሁ ችግራችሁ ፈታችሁ ወደዛ ብትመለሱ ይሻላችኋል። ኧረ በለው ምነው ይሄንን አክል እናንተ ባይበላስ ቢቀር የምር ባይበላስ ቢቀር ይሄንን አክል ፊትን ወስዳ አዞረችው እኮ እንዴ! እሱም እንግዲህ ተናግሯል፣ ሰምታችሁታል። ወንድ ልጅ ከቆረጠ ቆረጠ ነው። በነገራችን ላይ ሴትም ልጅ ከቆረጠች ቆረጠች ነው። ስለዚህ ከዚህ ሁሉ ችግራችሁ ተነጋግራችሁ ብትፈቱ ባይ ነኝ። ይሄ በየሄዳችሁበት ማንን ከሚጠፈጥፋችሁ አርፋችሁ ብትቀመጡ ባይ ነኝ። እኔ እንደ ራሴ በጣም ነው የሚደብረው፣ የምር ይደብራል። ሜሪ ደግሞ አንቺም አሁን ማለት ሰይጣን ነሽ ሰው ነሽ? የምር ይቅርታ አድርግልኝና ሰይጣን ነሽ ሰው ነሽ? የባልሽ ንዴት እኮ ነው የተወጣሽበት ልጁ ላይ። የባልዋ ንዴት ባልሽ አቃጥሎ ደፍቶሻል መሰለኝ። አይዞሽ ገልቴ፣ አቃጥሎማ ባይደፋሽ እርግጠኛ ነኝ እንደዛ አጠፈጥፊው ነበር። ልክ እንደወጣች ሞጀረችው እኮ እንዴ! ርህራሄ የሌለበት ለ prank ወይም ደግሞ ለድራማ ራሱ ቢሆን በዚህ ልክ አይጠፈጠፍም የሰው ልጅ እንዴ! በዚህ ልክ እንዴት እንዳዞረችው አናሉ እኮ ነው ያዞረችው። የምር አናሉ ነው ያዞረችው። ሩታ ራሱ ደንግጣ ሮጣ ሄዳለች። ደግሞ ዳኔ እጁን ሊይዘው ሄደ። አንተ ደግሞ ይዘህ ልታስደበድብ ነው በዛውም። እነሱ እኮ በነገራችን ላይ እነዚህ ሰዎች ማለት ነው የሚፈልጉት የሆነ ነገር አለ። እውነት ለመናገር እነዚህ እነ ጸጌና ዳኒ ሜሪ የሆነ የሚፈልጉት ነገር ያለ ይመስለኛል። ያለ ባይሆን ኖሮ እንደዛ አያደርጉም። ሜሪም ልትመታ አትችልም ነበረ። ልክ እንደወጣች እጇን አንስታ ልጅ ወልዶ እንዳሳደገ ሰው ወይም ደግሞ የራሱ ባል ወይ ወንድም አድርጋ እኮ ነው እንትኗ ንዴቷን የተቃጠለችበት ያወጣችበት። ባልዋ አቃጥሎ ደፍቷታል በውስጥ ቤት ውስጥ። እዛ ስትወጣ አብርሽ አገኘች፣ ወጣ ተወጣችበት ብሶቷ። የምር በጣም ያስጠላባችኋል። አቤት እንደ ትልቅ ሰው ብትሆኑ ሰውን ትልልቆቹ ባትጃጃሉ፣ ትልልቆቹ ባትጃጃ። እነዚህ እሺ ገና ወጣቶች ናቸው እንበላቸው የኛዎቹ። አንቺስ ሜሪ አያስጠላብሽም? አይደብርም? ልጆችሽስ ልጆችሽ ላይ እንደዚህ እጅሽ ታነሻለሽ እንዴ? ባልሽ ላይ አንቺ እጅሽ ታነሻለሽ? ወንዶች ደግሞ አትረቡም። አንዳንድ ወንዶች አብርሻውን አንስተ ብዛ ብጠፈጥፋት ምን ታመጣለች? ምን ሊመጣ ምንም አይመጣም እኮ።
በዲራማ መልኩ ራሱ ቢሆን ንዴት ሆኖ የተወጣችበት። አንስተህ እዛ ገልብጠህ አትጥላትም። ሴት ልጅ እኮ ናት። አንተ ወንድ ልጅ ነህ፣ ራስህ ማስከበር ትችላለህ። ምን ያልፈሰፍስሃል? አክብሬሻለሁ ታላቅ ስለሆንሽ ይላታል። ደግሞ ታላቅ ሆነች ለምን የእናትህ እኩያ አትሆንም? ያለ አግባብ እጅህን አንስታ ከመታች አንስታ አጠፈጥፋትም። ዝም ብለህ እዛ ቆሞ ፊቱን ያሻል። እንደ ደግሞ ግድግዳ ይዛል። ራቡን በእናንተ ቦታ እኔ ባደረገኝ ማረቡ ወላሂ በጣም ነው የሚያናድድ። እውነት ለመናገር እኔ ድራማ ነው ልትል አዎ አውቃለሁ፣ ድራማ ነው ግን ያስጠላል። እንትኗ ጥፊዋ በጣም ያናድዳል። ሩታ ማልቀሳለች መጨረሻ አካባቢ ያንን ቪዲዮ የለቀቀውን አይተሽዋል። ተነጋግረው እኮ መፍታት ይችላሉ። ለዲራማ ነው የጀመሩት። ዲራማ ገና ይቀጥላል፣ ይመጣል። ዲራማ ብዙ ዲራማዎች አሉ። ነገር ግን ቢሆንም በዚህ ልክ በጣም እንትን ስለሚል ያናድዳል፣ ያበሳጫል። ሌሽ ለምን በዚህ ልክ ትሄዱበታላችሁ እንዴ? ራስን ማስከበሪያ መሰለ ነገር እኮ የለም። ወንድ ልጅ ደግሞ ጀነን ሲል ጀገን ሲል ነው የሚያምርበት። እንደዚህ ፊትህን አሳልፈ ሰተህ በጥፊ ስጠፈጥፈ ዝም ማለት አልነበረብህም። ሜሪም ደግሞ ለሩታ ቀንተሽ አይደለም፣ እርግጠኛ ነኝ ለሩታ አስበሽላት እውነትሽን ነው። ቤትሽ ድረስ ሄዶ ሚስቴን ለምኜ ቤቴን አመጣታለሁ ብሎ ቤትሽ ድረስ በመጣበት እንደዚህ በጥፊ ልትይው አይገባውም ነበረ፣ አይገባውም ነበረ። ለነገሩ አንቺ የምን ክብር ሊኖርሽ ይችላል? ለምንም ክብር ሊኖርሽ አይችልም። ሰውነትሽ እያውደለደልሽ ነው እንግዲህ ሚዲያ ላይ ልጅ አለ ባል አለ፣ ማን ይቀየመኛል ማን ያየኛል ብሎ ነገር የለም። ሰውነትሽ ስታውደለድይ ነው ቲክቶክ ሰፈርና ዩቱብ ሰፈር ስናይሽ ከዳኒ ጋር ባልሽ አይደለም፣ ለዛውም ከባልሽ ውጭ እያውደለደልሽ ነው የምትውይው። ታዲያ ለባልሽ ክብር የሌለሽ እዛ ሞጅሮሽ ወጥተሽ በልጁ ላይ እንደዛ ትሆኛለሽ። ኧረ ወይኔ! እና ውድ ቤተሰቦቼ እንግዲህ እኔ አላቅም፣ እናንተ ተሰማችሁ ስሜት ሊሰማችሁ ይችላል። አሁን ደግሞ ይሄ ብለሽ ብላችሁ ስደቡኝ አንዳንድ ልጆች ቀን ራሱ አብርሽ እንደዚህ ብለዋል፣ ስለዚህ ሀሳብ አስተያየቱ እንዲሰጠን እፈልጋለሁ ብለ ራሱ የሰደባችሁ ልጆች አላችሁ። ቪዲዮ ለምን አታዳምጡም? ለምሳሌ እኛ ሀሳብ አስተያየት በምንሰጠው መልክ ምን ብዬ ነው የሰጠውኝ? አብርሽ ይሄ ብለዋል ብዬ ተናግራለሁ? አልተናገርኩም እኮ። ወይስ ርዕስ አይታችሁ ነው የምትሳደቡት? እንዴ አዳምጡ። ግዴታ ርዕስ እኮ አይደለም ማየት ያለባችሁ። ገብታችሁ እስከ መጨረሻ አዳምጣችሁ በደንብ ልብ ብላችሁ ምን እያወራሁ እንደሆነ ልብ በላችሁ አዳምጣችሁ ከዛ በኋላ መፍረድ ትችላላችሁ እንጂ እንደዚህ አይደለም። እሺ፣ አዎ እንደዚህ አይሰደብም። ብቻ የሆነ ለራሳችሁ ጥቅም ብላችሁ ነው ተቀይራችኋል ያላችሁ ሰዎች ልጆች አላችሁ። እና ለራሳችን ምንም የምንጠቀመው ነገር የለም guys፣ ምንም አይነት ነገር የምንጠቀመው ነገር የለም። ማስታወቂያ ያለው ቻናል የለውም እኮ፣ ባዶ እኮ ነው። ማስታወቂያ ሲኖረው ነው ተጠቃሚ መሆነው እኔ። ስለዚህ ማስታወቂያ የለው ምን የለው ዝም ብዬ ነው በባዶ ሜዳ ምለፈልፈው። የምጠቀምበትን ጊዜ ቅርብ ያደርግልሽ ብላችሁ ዱአ አድርጉልኝ፣ subscribe ም አድርጉኝ፣ like ም አድርጉኝ። ከዛ ውጭ ምንም አይነት ነገር የለም። ለራሳችን ጥቅም ሳይሆን ይሄ ነገር እውነት ብሎ ከሆነ መጥቶ እንዲናገር እንፈልጋለን ብዬ ነው የተናገርኩኝ። ከዛ ውጭ ምንም አይነት ነገር እኔ አልተናገርኩም። ገባችሁ አይደለም? ምንም አይነት ነገር ማለት ነው። ሩታም ይሆን አብርሽም የሀገሬ ልጆች ናቸው። Okay። ከዚህ ውጭ ምንም አይነት ነገር ልላችሁ አልችልም። ሰላም ሆኑልኝ በያላችሁበት። ቻው bye bye።